የክለባችን ቀጣይ ጨዋታዎች ቀላልና ብሩህ ይመስላሉ። ከባዱን ሳምንት በተለይ ከ international break በኋላ ባለፈው ማለት ነው ከቶተንሃም፣ ከአትላንታና ከሲቲ ጋር ከሜዳ ውጭ ያደረግናቸው ጨዋታዎች በተደራራቢ ጉዳትና ቅጣት ውስጥ የተደረጉ ከባድ ፈተናዎችን አልፈናል። ለአሁን የፍሎሪያን ሪትዝን ከክለባችን ጋር የተያያዘ የዝውውር ዜና፣ የማርቲን ኦዴጋርድ ከጉዳት ጋር ያነሳቸው ሀሳቦች፣ ከጉዳት ጋር ሌሎች ተጫዋቾቻችንን በተመለከተ ማለት ነው የተያያዙ ዜናዎች እና ሌሎች በትንታኔ በያዝናቸው መረጃዎች ጋር አብረን እንቆያለን። ሰላም እጅጉን የተከበራችሁ አድማጭ ተመልካች ቤተሰቦቻችን እንዴት አላችሁ? አብሬያችሁ ያለሁት ፀሐይ ነኝ። ከትናንትናው ምሽት የካራባኦ ካፕ ሶስተኛ ዙር ጨዋታ በኋላ ተመልሰን ተገናኝተናል። ያው ጨዋታውን በአርሰናል ዞን በቀጥታ ለማስተላለፍ ሞክረናል። አብራችሁን ስለነበራችሁ አሁንም ደግመን እናመሰግናለን። በዚህ ጨዋታ ቦልተንን 5-1 ያሸነፈው እና ከሞላ ጎደል የአካዳሚ ታዳጊ ተጫዋቾችን ያሳለፈው ጨዋታ በቀጣይ የአራተኛው ዙር የካራባኦ ካፕ ተጋጣሚያችን ፕሬስተን ኖርዝ ኢንድ መሆኑን አውቀናል። አሁንም ቀላል ተጋጣሚ ነው የደረሰን ፕሬስተን ኖርዝ ኢንድ ማለት ነው። በዚህም ጨዋታ ላይ እንደተለመደው አሰልጣኝ ሱፐር ሚካኤል አርቴታ የአካዳሚ ተጫዋቾችን ይጠቀማል ተብሎ ይታሰባል። በቀጣይ ቅዳሜ 11 ሰዓት ላይ በፕሪሚየር ሊግ ሌስተር ሲቲን በኤምሬትስ የምናስተናግድበት ወይም ከምናስተናግድበት ጨዋታ በፊት አሰልጣኝ ሱፐር ሚካኤል አርቴታ በአጠቃላይ ስለ ክለባችን ከጨዋታው በፊት የሚሰጠው የ pre-match press conference የሚኖሩ አዳዲስ መረጃዎች እንደተጠበቁ ሆነው አሁን ለዚህ ሰዓት ያገኟቸውን መረጃዎች እና እናንተ ብትሰሟቸው ብዬ የማስባቸውን ነገሮች ነው ማደርሳችሁ። የመጀመሪያው ሀሳብ ወይም የመጀመሪያው መረጃ የአስቂኝ የኖርዌይ ብሔራዊ ቡድን አሰልጣኝ ስታል ሶልቦካን ሀሳብና አስተያየት ነው። በጣም አስቂኝ ነው በእውነት እውነት ለመናገር ማለት ነው። እኚሁ አሰልጣኝ ለቀጣይ ወር ለሚኖረው የኔሽንስ ሊግ ቀጣይ ጨዋታዎች ቡድናቸው ውስጥ ኦዴጋርድ በእቅዳቸው ውስጥ እንዳለ ከዳነ ሊያሰልፉት እንደሚችሉ ሀሳባቸውን ሰጥተዋል። በጣም የሚያሳፍር ሀሳብ ነው የሰጡት። ለብሔራዊ ቡድን ሲጫወት ነው ኦዴጋርድ የተጎዳው። በጣም በኦዴጋርድ ጉዳት የተጎዳው የኖርዌይ ብሔራዊ ቡድን ሳይሆን አርሰናል ነው። በዚህ ጉዳይ ላይ ሁሉም የክለባችን ደጋፊ በጣም አስገራሚ አስተያየትና ሀሳብ ነው የሰጠው። ያው እንዴት እንደዚህ ሊያስቡ እንደቻሉ መጥራት አይደለም ማሰባቸው ራሱ በጣም አስገራሚ ነው የሚል ነገር ነው እየተናገረ ያለው አብዛኛው የአርሰናል ደጋፊ ማለት ነው። አብዛኛው ሰው ያው ራሱ ኦዴጋርድ ለአሰልጣኙ ማረፍ እንደሚፈልግና በደንብ እስኪያገግም እንዲጠብቁት መናገር አለበት እስከ ማለት የደረሱ አንዳንድ ደጋፊዎችም አሉ። እኔ እውነት ለመናገር ለብሔራዊ ቡድን ሲጫወት በደረሰበት ጉዳት ከባዱን ቅጣት የተቀጣ ነው እኛ ነን። ሌሎች አይተናል የሚከተሉትን መንገድ ማለት ነው። ሌሎች ክለቦች እነ ፎደንን ጋርዲዮላ እንዴት አድርጎ እንደጠበቁ አይተናል፣ እነ ፓልመርን። እኛ ግን ያልሆንን ተጫዋቾች ወደ ብሔራዊ ቡድን እየላክን ከባድ ቅጣቱን ወይም ደግሞ ከባዱን የመጨረሻውን መጥፎ የሆነውን ውጤት እየተሸከምን ያለ ነው እኛ ነን። በዚህ ሁኔታ ላይ አሁንም የኖርዌይ ብሔራዊ ቡድን አሰልጣኝ ማርቲን ኦዴጋርድን በቀጣይ ወር ለሚኖረው የኔሽንስ ሊግ ጨዋታ በቡድን ውስጥ ከተቻለው ሊያካትቱት እንደሚችሉና እቅዳቸው እሱን ያካተተ ሊሆን እንደሚችል መናገራቸው ያው የት ድረስ ሊሄዱ እንደሚችሉ የሚያሳይ ነው። በዚህ ጉዳይ ላይ ራሱ አሰልጣኝ ሱፐር ሚኬል አርቴታ ጣልቃ መግባት አለበት ብዬ አምናለሁ። በነገራችን ላይ ራሱ ኦዴጋርድ ከአርሰናል.com ጋር ያደረገው ቃለ ምልልስ ነበር። እሱ እንዳለው ጉዳቱ እንደደረሰብኝ በጣም መጥፎ እንደሆነ እንዳወቀ ተናግሯል። መቼ ወደ ሜዳ እንደምመለስ እስካሁን አላወቅኩኝም። አስቀያሚ እጥፋት ነበረ። ያው ankle ኡ ይሄ ቁርጭምጭሚቱ እጥፍን ያለው በዛ ሰዓት ጅማቶቼ ጉዳት ደርሶባቸዋል። እነዚህ ጉዳቶች የእግር ኳስ አንዱ ክፍል ስለሆነ ቶሎ ለማገገም ብቻ ነው ጥረት እያደረግኩ ያለሁት። በየቀኑ እየተሻለኝ እንደሆነና ጥሩ ስሜት እየተሰማኝ ነው የሚል ሀሳብ ተነግሯል። ሌላም ያለው ምንድን ነው? በዚህ ላይ ጠንክሬ በመስራት ቶሎ ወደ ሜዳ መመለስ ነው የምፈልገው። በየቀኑ በሶባሃ ሪያሊቲ ትሬኒንግ ሴንተር በመገኘት በጥንቃቄ ልምምድ እየሰራው እገኛለሁ። ያው ጉዳቱን እያስታመመ ልምምድ እየሰራ ይገኛል። በጥሩ አቋም በቶሎ ወደ ሜዳ ለመመለስ እየሰራው ነው። ቡድኑን ከሜዳ ውጭ በተለየ ሁኔታ እያገዝኩ እገኛለሁ። ለአሁን የምችለው ይህንን ነው። ይህንንም አሪፍ በሆነ መንገድ እያደረግኩት ነው እያለ ነው የቡድናችን ካፒቴን ማርቲን ኦዴጋርድ። ያው ከጨዋታው ሜዳው ላይ ባይገኝም ለተጫዋቾቹ ልክ እንደ አንድ ካፕቴን ማድረግ የሚገባውን ከሜዳ ውጭ በዚህ ሰዓት ማድረግ የሚችለውን ነገር በአሪፍ መልኩ እያደረገ እንደሆነ፣ ሀሳቦችን ምክሮችን እያነሳ እንደሆነ ነው እየተናገረ ያለው። በነገራችን ላይ ዘ ስታንዳርድ፣ ይቅርታ፣ ዘ ቴሌግራፍ ላይ ያየሁት አንድ መረጃ ነበር። ኤታን ንዋኔሪን በትክክለኛ መንገድ የእሱን ኦዲጋርድን መስሎ እንዲወጣ እያንዳንዱን ምክርና እያንዳንዱን ሀሳብ እንደ mentorship፣ እንደ ታላቅ ወንድም ሆኖ guide እያደረገው እንደሆነ መረጃ አግኝቻለሁ። እኔም ይሄ በጣም ትልቅ ነገር ነው። ልክ በ15 ዓመቱ ነው ማርቲን ኦዴጋርድ ወደ ሪያል ማድሪድ ለሪያል ማድሪድ የፈረመው። ልክ ተመሳሳይ ነገር ነው። የኤታን ንዋኔሪም ተመሳሳይ ነው እና አሁን በዚህ ሰዓት ተመሳሳይ ሁኔታዎች ላይ ነው ያሉት እና ኤታን ንዋኔሪን በእያንዳንዱ በዕለት በዕለት እያንዳንዱ እንቅስቃሴው እየመከረውና guide እያደረገው እንደሆነ ዘ ቴሌግራፍ ዘግቧል። እስከ ዛሬ እድለኛ ሆኜ ጉዳት ገጥሞኝ አያውቅም ነበር። ከዚህ በፊት ቁርጭምጭሚቴ ላይ ስመታ አይነት የሚሰማኝ ስሜት አይደለም አሁን በዚህ ጉዳት የተሰማኝ። በጣም ፈርቼ ነበር። ሐኪሞቹን ወዲያው የጠየቅኳቸው ምን ያህል ጊዜ ከሜዳ እርቃለሁ ነበር። እነርሱ ያሉኝ የተቀመጠ ጊዜ የለም፣ በራሱ እንዲድን እረፍት ማድረግ እንዳለብኝና በራሱ መንገድ ቶሎ ድኖ ወደ ቀድሞ ጥንካሬ እንደሚመለስ ነው የነገሩኝ በማለት ማርቲን ኦዴጋርድ ተናግሯል። ያው አርቴታም ያለው ነገር ይሄ ነው። Miracle ሊኖር ይችላል፣ በመሀል ላይ የምንጠብቀው ነገር ሊኖር ይችላል። አሁን ግን ህመሙ ወይም እብጠቱ በራሱ መንገድ እየቀነሰ ወደ ተለመደው ወይ ደግሞ ወደሚያውቀው ጥንካሬ እስኪመጣ ድረስ በራሱ ጊዜ እንዲድን እየተጠበቀ እንደሆነ ነው ማርቲን ኦዴጋርድ የተናገረው ማለት ነው። ይህንን መግለጫ የሰጠው በትናንትናው ዕለት ነው። ስለሆነም አሁን የማርቲን ኦዴጋርድ የመመለሻ ቀን ይሄ ነው ተብሎ ሊቀመጥ አይችልም። አሰልጣኛችን super ሚካኤል አርቴታም ያለው ምንድን ነው? Matter of weeks ነው ያለው። ለሳምንታት ሊሆን ይችላል፣ ግን ደግሞ በመሀልም ተአምራቶች ሊኖሩ ይችላሉ፣ miracle ኦች ሊኖሩ ይችላሉ፣ ቀድሞ ሊመለስ የሚችልበት ነገር ሊኖር ይችላል ብሏል። ይሄ ሁሉ እያለ ነው እንግዲህ የኖርዌይ ብሔራዊ ቡድን አሰልጣኝ ለኔሽንስ ሊግ ማርቲን ኦዴጋርድን መጥራት የሚፈልጉት ማለት ነው። በጣም የሚያሳፍር ነው። በዚህ ጉዳይ ላይ እኔ እውነት ለመናገር አሰልጣኝ super ሚካኤል አርቴታ ጣልቃ መግባት አለበት ብዬ አምናለሁ። ጣልቃ መግባት አለበት። እነዚህ ሰዎች ተጫዋቾቻችንን ወስደው እንደፈለጉ ከተጠቀሙባቸው በኋላ ነው ለእኛ መልሰው እየላኩልን ያሉት። ይሄ ነገር ደግሞ እኛኑ መልሶ ጉዳት ላይ የሚጥለን ነው። ከዚህ በፊትም እንዳልኳችሁ እነ ፓልመርን፣ እነ ፎደንን፣ እነ ሮድሪን አሰልጣኞቻቸው ይከላከሉላቸዋል፣ የክለቦቻቸው አሰልጣኝ ማለት ነው። ስለዚህ የተለያዩ silly ምክንያቶችን በመጠቀም ተጫዋቾቹ እንዳይሄዱ ማድረግ ነው ያለን ምርጫ ማለት ነው። ምክንያቱም በተጫዋቾቹ ጉዳት እየተጎዳን ያለ ነው እንደ ክለብ አርሰናል ስለሆነ ማለት ነው። በዚህ ጉዳይ ላይ እናንተ ሀሳብ አስተያየት ካላችሁ ብታደርሱኝ በጣም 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 ደስ ይለኛል። ቤተሰቦቻችን እያደረሳችሁን ላለው ሀሳብ አስተያየት አሁንም ትልቅ አክብሮትና ትልቅ ምስጋና አለን። አሁንም ሀሳባችሁን አድርሱን። አብረን በቀጥታ የአርሰናል ጨዋታዎችን በአርሰናል ዞን አብረን እንመልከት። ፕሮግራማችን ከተመቻችሁ like፣ ቻናሉንም subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ መረጃዎች ልለፍ። የዴቪድ ራያን የጡንቻ ጉዳት በተመለከተ ከሜዳ ሊያርቀው ይችላል ወይ የሚለውን ጥያቄ አርቴታ ይህን እንደማያውቅ ተናግሯል። ያው እንደሚታወቀው ከኢትሃዱ ጨዋታ በኋላ ዴቪድ ራያ ጉልበቱ አካባቢ bandage ነገር አስሮ አይተነዋል እና ያጋጠመው ጉዳት ምን ያህል እንደሆነ ሊታወቅ አልቻለም። ያነከሰ አይነት ነገር ነው የወጣው። በዚህ ሁኔታ ላይ ያው በትናንትናው ጨዋታ ላይ ኔቶ ከበርንሞዝ ጋር የካራባኦ ካፕ ስለተጫወተ አንድ ተጫዋች ሁለት ቡድኖችን በአንድ የውድድር format ላይ መወከል አይችልም ስለሚባል በሱ መልኩ በሱ ምትክ ያው የ16 ዓመቱ ኒክ ፖርተር ነው የተሰለፈው። አሁን እንግዲህ ትናንትና ዴቪድ ራያ ቢሻለው ኖሮ ወይም ጤነኛ ቢሆን ኖሮ ይሰለፋል አይነት መላምቶች ነው እየሰማን ያለ ነው። ግን አይመስለኝም። ያው ዴቪድ ራያ እረፍት ያስፈልገዋል ብሎ ስላሰበ ይመስለኛል አሰልጣኝ super ሚኬል አርቴታ ያሳረፈው። ለሌስተሩ ጨዋታ በእኔ እምነት ይደርሳል የሚል ሀሳብ ነው ያለኝ። እስካሁን ግን ከክለቡ የተሰጠ ምንም መግለጫ የለም። አሰልጣኝ super ሚኬል አርቴታ የጉዳት አጋጥሞት እንዳልመጣ ወይም ደግሞ ከቡድኑ ጋር እንዳልተቀላቀለ ብቻ ነው የተናገረው። ሌላ ምንም ያለው ነገር የለም ማለት ነው። ሌላኛው መረጃዬ ፍሎሪያን ሪትዝን ይመለከታል።
የጀርመኑ ጋዜጣ ስፖርት ቢልድ አርሰናል የባየር ለቨርኩዘንን ኮከብ ጀርመናዊ የአጥቂ አማካይ ፍሎሪያን ሪትዝን ባንክ በመስበር ሊያስፈርመው እንደሚፈልግ ገልጿል። መቼም ይህ የዝውውር ወቅት አይደለም፣ ግን አሁንም የሚገርማችሁ ነገር ስማቸው የሚነሱ ተጫዋቾች አሉ። እነንትና ቢፈርሙ፣ እንደዚህ ቢመጡ ምናምን የሚሉ ነገሮች እና እኔ ትንሽ ስሜት የሚሰጥ ነገር ስላለው ነው ይህንን ዜና ወደ እናንተ ማምጣት የፈለግኩት። ያው በአጥቂ አማካይ ከአጥቂ ጀርባ መጫወት ይችላል ፍሎሪያን ሪትዝ። ከዛ ውጭ ደግሞ በተለይ በዚህ በቀኝም በግራም ክንፍ መጫወት ይችላል። በሁለቱም ክንፎች ተጫዋቾች ክፍተት በሚኖርበት ሰዓት ላይ በተለየ ሚና መጫወት የሚችል በጣም ዘመናዊ እግር ኳስ ተጫዋች ነው ሪትስ። ባለቀው season ለለቨርኩዘን በ49 ጨዋታዎች 18 ጎሎችንና 20 assist ኦችን ያበረከተው ሪትስ በዚህ season በሰባት ጨዋታዎች ስድስት ጎልና አንድ assist በስሙ አስመዝግቧል። በተቻለ መጠን ያው ከበቀደሙ ከኢቲሃድ ጨዋታ በኋላ team ኣችን ያለበትን የእድገት ደረጃ ወይም projection ኑን አይተነዋል፣ የት ድረስ ሊሄድ እንደሚችል ማለት ነው። ከዚህ በኋላ በጣም በዓለም ላይ በጣም ምርጥ የሚባሉ ኮከብ ተጫዋቾችን እዚህ ቡድን ላይ ጣል እያደረግን የቡድኑን የአጠቃላይ የማጥቃት አቅም ሊያጠነክሩ የሚችሉ ተጫዋቾችን ማምጣት ያለብን ይመስለኛል። አርሰናል የመከላከል department ኡ በጣም perfect ነው ማለት ይቻላል። ሙሉ በሙሉ የተሟላ ነው። ከዚህ በኋላ የሚቀረን የማጥቃት የሜዳ ክፍላችን ብቻ ነው። ይሄ የማጥቃት የሜዳ ክፍላችንን ደግሞ የተለያዩ የአጥቂነት ባህሪ ያላቸው ተጫዋቾችን በማምጣት ማጠናከር ያለብን ይመስለኛል። በተለይ የማርቲን ኦዴጋርድ ፍጹም የፈጠራ ችሎታ ጥገኛ የሆነ ይመስለኛል አርሰናል። አሁን ግን በተቻለ መጠን ይህንን ነገር ሊቀርፉ የሚችሉ ተጫዋቾች ወደ ክለባችን መምጣት አለባቸው ብዬ አምናለሁ። ሪትዝን በተለየ መንገድ ማሳመን ይችላል ብዬ የማስበው አሰልጣኝ super ሚኬል አርቴታ ነው። ዛሬ አንድ ያየሁት መረጃ ነበር። ዘ ስታንዳርድ የተባለ የእንግሊዝ ጋዜጣ ያወጣው መረጃ ነው። የተጫዋች agent ኦች ተጫዋቾቻቸው፣ agent ኦቹ ነው የተናገሩ፣ ተጫዋቾቻቸው ከአርሰናል ከአርቴታ ጋር ከተገናኙ በኋላ ከአርሰናል ውጪ ለሌላ ክለብ መፈረም እንደማይፈልጉ እያሳወቋቸውና ተጽዕኖ እየፈጠሩባቸው እንደሆነ ተናግረዋል፣ agent ኦቹ ማለት ነው። ይህ ምን ያህል አርቴታ በቡድን ግንባታው ላይ direct ቀጥተኛ ተሳትፎ እንዳለውና ለተጫዋቾቹ ወደ አዲስ ገቢ ተጫዋቾች ወይም ደግሞ አርሰናል እንዲፈርሙ የሚፈልጋቸውን ተጫዋቾች በማሳመን እያንዳንዱ ነገር በ detail የማሳየትና የማስረዳት አቅሙ ምን ያህል ከፍተኛ እንደሆነ የሚያሳይ ነው። ይህ ለእኛ ትልቅ መሳሪያችን ነው ብዬ አስባለሁ። በመሆኑም ይህንን በመጠቀም ሪትዝን እናገኘዋለን የሚል ሀሳብ አለኝ። የተጠየቀውን 126 ሚሊዮን ፓውንድ አርሰናል ይከፍላል የሚል መረጃ ነው ስፖርት ቢልድ ያወጣው ማለት ነው። ይህ የጀርመን ጋዜጣ ነው ይህንን መረጃ ያወጣው። እንግዲህ 126 ሚሊዮን ፓውንድ በጣም ብዙ ይመስላል። 105 ሚሊዮን ፓውንድ ነው ትልቁ እስካሁን አርሰናል ያወጣው ለዴክላን ራይስ። ስለሆነም እንደተባለው እውነት 126 ሚሊዮን ፓውንድ አውጥተን ሪትዝን የምናስፈርም ከሆነ ትልቅ የማጥቃት አቅም በክለባችን ላይ እንፈጥራለን ብዬ አስባለሁ ማለት ነው። ከዛ ውጪ እኔ የሚታየኝ ምንድን ነው፣ ያው እነ ኒኮ ዊሊያምስም ሲባሉ ነበር፣ የተለያዩ ተጫዋቾች ስማቸው ሲነሳ ነበር፣ እነ ቤንጃሚን ሴስኮ ምናምን ሲባል ነበር እና አሁን በጣም ጥርት ባለ መልኩ ክለቡ ራዕይና እቅድ ይዞ ወደዚህ አይነት ነገሮች እየገባ ያለ ይመስለኛል። ካሁኑ ምን አይነት ተጫዋቾች እንፈልጋለን፣ በምን አይነት መልኩ ልናገኛቸው እንችላለን፣ ምን ያህል ዋጋ እንክፈልባቸው የሚለውንም ጭምር ማለት ነው። እንግዲህ ይሄኛው የሪትስ ዜና ትንሽ ስሜት ስለሚሰጥ ብዬ ነው ወደ እናንተ ያቀረብኩት ማለት ነው። ሌላው ከጉዳት ጋር የተያያዘው የነ ጁሪያን ቲምበር፣ የነ ቤን ዋይት እና የሚኬል ሜሪኖን በተመለከተ I think ቲምበር እና ዋይት ለቅዳሜው ጨዋታ ይደርሳሉ፣ ከቡድኑ ጋር አብረው ይሆናሉ የሚል እምነት ነው እኔ ያለኝ። አብዛኛው መረጃም የምናየው እንደዛ ነው። ያው ቲምበር በተለይ አምና ሙሉ አመቱን ሙሉ አልተጫወተም። አሁን ግን በጣም ተደራራቢ ጨዋታዎችን እያደረገ ያለው፣ ስለዚህ የጡንቻ መዛል ሊያጋጥመው ይችላል በጨዋታዎች ውስጥ። ከዛ አንጻር ይመስለኛል adaptation ኑ ስለሌለና የ match fitness ኡ ጥሩ ስላልሆነ ትንሽ እሱ እስኪስተካከል ይመስለኛል እንጂ ቲምበር ጤነኛ ነው ብዬ አስባለሁ። በእኔ እምነት ለቅዳሜው ጨዋታ ይደርሳል ብዬ አስባለሁ። ቤን ዋይትም እንደዛው ማለት ነው። ሌላኛው ሚኬል ሜሪኖን የተመለከተ ነው። ሚኬል ሜሪኖ ያው በጣም በአስገራሚ ፍጥነት ነው ከጉዳት አገግሞ አሁን training ኦችን እየሰራ ያለው፣ በግሉ ነው training እየሰራ ያለው። እሱም በጣም በፈጠነ መልኩ ወደ ሜዳ ይመጣል ተብሎ ይታሰባል። እንግዲህ ቀጣይ ከሌስተር ጨዋታ በኋላ የሚኖረን በሜዳችን ፔዤን በሻምፒየንስ ሊግ የምናስተናግደው ጨዋታ ይኖራል። እዛ ጨዋታ ላይ ይሰለፋል የሚል ግምት ነው ያለው። እስከ ጥቅምት ወር መጨረሻ ከሜዳ ወደ ሜዳ አይመለስም የሚል መረጃ ነው የነበረው። አሁን ግን እኔ እንደሚመስለኝ ከሆነ ከዛም ቀደም ባለ መልኩ ወደ ሜዳ ሊመጣ ይችላል የሚል መረጃዎችን ነው እያየን ያለ ነው። በአጠቃላይ አሁን ከቅዳሜው ከሌስተር ጨዋታ በፊት አሰልጣኝ super ሚኬል አርቴታ press conference ከመስጠቱ በፊት ማለት ነው፣ በክለባችን ያሉ ከጉዳት ጋር ያሉ ዜናዎች እነዚህን ይመስላሉ። አሁን ባለው ሁኔታ ዴቪድ ራያ ለሌስተሩ ጨዋታ ይደርሳል አይደርስም ብሎ መናገር አይቻልም። የደረሰበት ጉዳት መጠኑም አይታወቅም። ግን በትናንትናው ጨዋታ ላይ ያልተሰለፈው በጉዳት ነው የሚል መረጃ በመውጣቱ ብቻ ያው ይሄን መረጃዎች እየወጡ ነው። I think ግን እኔ ዴቪድ ራያ በቅዳሜው ጨዋታ ይኖራል የሚል እምነት ነው ያለኝ። ይህን ያህል አሳሳቢ ጉዳት ነው የደረሰበት ብሎ መናገር አይቻልም። ከዛ ውጪ ጁሪያን ቲምበር እና ቤን ዋይትም በቅዳሜው ጨዋታ ይደርሳሉ ተብሎ ይታሰባል። ማርቲን ኦዴጋርድ በተለየ ተአምር በፍጥነት ወደ ሜዳ ሊመለስ የሚችልበት እድል ይኖራል ተብሎ ይገመታል። ከዛ ውጪ ሚኬል ሜሪኖ በጣም በፍጥነት እያገገመ እንደሆነና በቅርቡ ወደ ሜዳ ሊመለስ የሚችሉ መሆናቸውን ነው ያገኟቸው መረጃዎች። አድማጭ ተመልካች ቤተሰቦቼ፣ እንግዲህ እነዚህ ጠቃሚ ያልኳቸው፣ እናንተ ብትሰሟቸው ያልኳቸው መረጃዎች ናቸው ለዚህ ሰዓት ያዘጋጀሁላችሁ ማለት ነው። እስካሁን ከኔ ጋር ስለነበራችሁ በጣም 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 አመሰግናለሁ። በቀጣይ በሌሎች የፕሮግራሞች እስክንገናኝ ድረስ አበቃው። መልካም ጊዜ ይሁንላችሁ። ቻው።